ፕላኔታችን ካለው ውሃ ለመጠጥነት መዋል የሚችለው 3%ቱ ብቻ ነው። ይህ ብርቅዬ ጨው አልባ የፕላኔታችን ውሃ በውስጡ በርካታ ተአምራትን ይዟል። እናም ደግሞ የትኛውም በየብስ ላይ ያለ ሕይወት የተመሠረተው በዚህ ጨው አልባው ለመጠጥነት በሚውለው ውሃ ላይ ነው። እነዚህ ቴፒው የሚሰኙት ምስጢራዊዎቹ የጠረጴዛ ቅርጽ ያላቸው የቬንዙዌላ የተራራ አምባዎች ናቸው። ከታች ካለው ጫካ ሽቅብ ተመዘው ወጥተው ለዘመናት ተለይተው የቆዩ የተራራ አምባዎች። አርተር ኮናን ዶይል በምናባዊ የቅድመ ታሪክ እውነት ላይ የሚያጠነጥነውን Lost World የተባለውን ልብ ወለዱን ለመጻፍ ንሸጣውን ያገኘው ከዚህ ቦታ ነው። ለዘመናት በንፋስና ዝናብ ሲሸረሸር የከረመው የአሸዋ ድንጋይ እንግዳ ቅርጽ ወዳላቸው አዕማዶች ተቀይሯል። ንፋሱ ከባሕሩ በትነት መልክ የሚነሳውን እርጥበት ወደ የብስ ይወስደውና ተራሮቹ ጋር ሲደርስ እርጥበቱ ወደ ላይ ተገፍቶ ይቀዘቅዛል። ከዚያም ተሰባስቦ ደመና ሰርቶ ዝናብ ሆኖ ይወርዳል። የብስ ላይ የሚገኘው ለመጠጥነት የሚውለው ውሃ ብቸኛ ምንጭ ይህ ነው። እዚህ ከሞላ ጎደል በዓመቱ እያንዳንዱ ቀን ይዘንባል። ለመጠጥነት የሚውለው ውሃ ጉዞ የሚጀምረው ከእነዚህ የተራራ አናቶች ነው። አነስተኛ ጅረቶች እየተቀላቀሉ ግዙፍ ወንዝ በመፍጠር መዳረሻቸውን ባሕር አድርገው በመቶዎች የሚቆጠሩ ኪሎ ሜትሮችን ይጓዛሉ። ይህ መልአክ ፏፏቴ የሚሰኘው የዓለማችን ረዥሙ ፏፏቴ ነው። የፏፏቴው ውሃ 1000 ያክል ሜትር ቁልቁል ይወረወራል። ከፏፏቴው ከፍታ የተነሳ የመልአክ ፏፏቴው ውሃ ታች ያለው የዲያብሎስ ገደል የሚሰኘው ገደላማ ሸለቆ ዘንድ ከመድረሱ በፊት ወደ ውሃ ብናኝ ጭጋግነት ይቀየራል። ወንዞች በተራራ ከፍተኛ ቦታዎች ላይ በከፍተኛ ጉልበት ነው የሚፈሱት። ጅረቶች እየተቀላቀሉ ግዙፍ ወንዝ በመሆን ቁልቁል ይንደረደራሉ። እዚህ ውሃው ቀዝቃዛ ነው። በውስጡ አነስተኛ ንጥረ ነገሮችና ከፍተኛ መጠን ያለው ኦክስጅን ይዟል። በዚህ ወጀብ ውስጥ የሚኖሩት ጥቂት ፍጡራን ታጥበው ላለመወሰድ ይፍገመገማሉ። በዋነኛነት የጀርባ አጥንት የሌላቸው እንስሳት ነው የሚበዙት። ይህ ሄልግራማይት የሚሰኝ የነፍሳት እጭ ነው። የቅርጹ ጠፍጣፋነት አካሉ ላይ የሚያርፈው የውሃ ግፊት አነስተኛ እንዲሆን አግዞታል። እነዚህ ጸጉራማ ፉዬ ገላ መሳይ ስንጥቦች ደግሞ ከወራጅ ውሃ ውስጥ ኦክስጅን ለማውጣት ይረዱታል። እነዚህ የጥቁር ዝንብ እጮች ራሳቸውን ካለቱ ጋር በመንጠቆች ቀለበት አያይዘዋል። መንጠቆቹ ቢላቀቁ ደግሞ ሌላ ሲልከን ስሪት ልዩ የመጠባበቂያ የደህንነት ገመድ ስላላቸው ያንን ተጠቅመው ከመወሰድ ይተርፋሉ። በፍጥነት በሚወርድ ወንዝ ውስጥ መኖር የራሱ ጥቅሞች አሉት። ለምሳሌ ይህ ቀርከሃ shrimp ማራገቢያ መሰል እጁን እየዘረጋ በዛ የሚያልፍ ሲያገኝ እየቀለበ ይበላል። ብዙውን ጊዜ እነዚህ የተራራ ላይ ወንዞች ለትንንሽ እንስሳት ካልሆነ ትልልቅ እንስሳትን መመገብ የሚችል ነገር የላቸውም። በጃፓን ግን በረዶ በጸደይ ሲቀልጥ እኒህ ግዙፍ እንስሳት በጎሪያቸው መላወስ ይጀምራሉ። ግዙፍ ሳላማንደር ይሰኛሉ። ርዝመታቸው 2 ሜትር ያህላል። ከዓለማችን ተሳቢና ተራማጅ ፍጡራን በግዝፈት የሚስተካከላቸው የለም። በዚህ በረዷማ ውሃ ውስጥ ያሉ ብቸኛ ግዙፍ አዳኞች እነርሱ ናቸው። የሚያድኑት በሌሊት ነው። የእነዚህ እንስሳት አካል ምግብን ወደ ኃይል የመቀየር ሂደቱ እጅጉን ቀርፋፋ ነው። እስከ 80 ዓመት ይኖራሉ። እጅጉን ገዝፈው ያድጋሉ። የሚታደን ዓሣ በብዛት የለም። እናም ደግሞ የማየት ብቃታቸው በጣም ደካማ ነው። ቢሆንም ግን ጭንቅላትና አካላቸው ላይ ያሉት አበጥ ያሉ ሕዋሳት አነስተኛዋን የውሃ ግፊት ልዩነት መለየት የሚችሉ ናቸው። በዚያ እየተመሩ ያድናሉ። ተፎካካሪ ስለሌለባቸው ለብቻቸው ነው የሚያድኑት። ሳላማንደሮች ያሉበት የውሃ ክፍል ብዙውን ጊዜ ዓሣው የሳሳበት ነው። ግና በየዓመቱ በከፍተኛ ቦታ ላይ ካሉ ወንዞች የተወሰኑት በሚሊዮን በሚቆጠሩ ጎብኚዎች ይጨናነቃሉ። ሳልመኖች መጡ። ይህ የዓለማችን ግዙፉ የወንዝ ዓሦች ስደት ነው። በሰሜን ንፍቀ ክበብ ሳልመኖች ከውቅያኖስ ተነስተው ወደ ተፈለፈሉበት የላይኛው የወንዙ ክፍል በመቶዎች የሚቆጠሩ ኪሎ ሜትሮችን አቆራርጠው ይዋኛሉ። እዚያ ሲደርሱም እንቁላሎቻቸውን ይጥላሉ። በዚህ የወንዙ የላይኛው ክፍል እንቁላሎቻቸውን የሚበላባቸው እንስሳ እምብዛም የለም። Grizzly ድብ ከረሃብ ወደ ጥጋብ።
መምረጥ እስኪያቅተው ባሳ ተንበሽብሿል። የቱን በልቶ የቱን ይተው? ይህ የካናዳ ድብ በጣም ለየት ያለ ነው። ለአደን ጠልቆ መዋኘቱን ተክኖበታል። ቢሆንም በጥልቁ ውሃ ውስጥ ሳልመን መያዝ ያን ያክል ቀላል አይደለም። ግልገሎቹ ገና ብዙ መማር ይቀራቸዋል። የላይኛው የወንዙ ተፋሰስ ያን ያክልም ብዙ እንስሳት መደገፍ የማይችል፣ ብዙ የሚታደን ነገር ያለበት ባይሆንም፣ ለዓመታዊው እንቁላል መጣል ሽቅብ ዋኝተው በሚመጡት ሳመኖች ሳቢያ እነሆ አሁን ላይ ለአዳኞቹ ምግብ በሽበሽ ሆኗል። በአንጻሩ ሕይወት አልባ ሆነው ቢታዩም ከየትኛውም የወንዝ ተፋሰስ እንደ ላይኛው ተፋሰስ መልክዓ ምድርን ቀራጭ የለም። በመሬት ስበት እየተንደረደሩ የፕላኔታችን ዋነኛ ሸርሻሪ ኃይላት ናቸው። የአሪዞናው የኮሎራዶ ወንዝ ላለፉት 5 ሚሊዮን ዓመታት ሲፈስ የሸረሸረው የበረሃው የአሸዋ ድንጋይ ንጣፍ አሁን ላይ ግዙፍ ሸለቆ ወጥቶታል። ጥልቀቱ ከ1 ኪሎ ሜትር ተኩል በላይ፣ ሰፊው የሸለቆ ክፍል 27 ኪሎ ሜትር ያክል ይሰፋል። ግራንድ ካንየን፣ ግዙፉ ገደላማ ሸለቆ። ይህ ወንዝ የዓለማችን ረዥሙን ገደላማ ሸለቆ ፈጥሯል። በግልጽ ከህዋ የሚታይ 1600 ኪሎ ሜትር ርዝመት ያለው ጠባሳ። ወንዞች ተራሮችን አቋርጠው ወደ ሜዳው ሲደርሱ ቀስ በቀስ መሞቅ ይጀምራሉ። ይህም በርካታ ፍጡራንን መደገፍ እንዲችሉ ያደርጋቸዋል። የህንድ ወንዞች ከዓለማችን የኦተር ዝርያዎች እጅግ ማኅበራዊ የሆኑት የእነዚህ ባለለስላሳ ፀጉር ኦተሮች መኖሪያ ናቸው። እነዚህ ባለለስላሳ ፀጉር ኦተሮች እስከ 17 አባላት ያሉት ቤተሰብ ይመሰርታሉ። በኅብረት ሆኖ አሸዋ ላይ መንደባለሉ ፀጉራቸውን ለመጠራረግና ማኅበራዊ ጉድኝታቸውን ለማጥበቅ ይረዳቸዋል። ዓሣ ለመያዝ ብዙ መሆን ይጠቅማል። ግልገሎች 4 ወር ሲሆናቸው ነው ዓሣ መያዝ መማር የሚጀምሩት። ትልልቆቹ ብቻ ናቸው ዓሣ መያዝ የሚያስችል ፍጥነትና ቅልጥፍና ያላቸው። ወላጆች የያዙትን ዓሣ ከሚንጫጩ ረብሸኛ ግልገሎቻቸው ጋር ይቋደሱታል። አብዛኞቹ ኦተሮች ለብቻቸው የሚኖሩ ቢሆንም እነዚህ ሕይወት በሽበሽ የሆነባቸው ሞቃት ውሃዎች ግን በርካታ አባላት ያሉት የኦተር ቤተሰብና ግዙፍ አደገኛ አዳኝ አውሬን ጭምር መደገፍ ይችላሉ። መገር የሚሰኘው ይህ 4 ሜትር የሚረዝም አዞ በቀላሉ አንድ ኦተር ለቀም አርጎ መሰልቀጥ ይችላል። ቢሆንም ግን በኅብረታቸው የተመኩት ኦተሮች ይህን ግዙፍ አዞ ይተነኳኩሱታል። በእርግጥም ዛሬ በኅብረታቸው አስፈራርተው ረትተውታል። ይህ የታንዛኒያው ማራ ወንዝ ነው። ለጥ ያለውን የምስራቅ አፍሪካ መስክ በቀስታ እያቋረጠ ይፈሳል። ሜዳው ለጥ እያለ ሲመጣ ወንዞች ፍጥነታቸው ስለሚቀንስ አጥፊ ጉልበታቸውን ያጣሉ። የተሸከሙት አፈር መልካቸውን አደፍርሶታል። የ wildebeest መንጋ እየተመመ ነው። በየዓመቱ 2 ሚሊዮን ያክል እንስሳ የግጦሽ ሳር ፍለጋ በታንዛኒያው የሴሬንጌቲ ሜዳ ላይ ለስደት ይተማል። ለዚህ የተጠማ መንጋ ወንዞች የመጠጫ ቦታ ብቻ ሳይሆኑ አደገኛ ስፍራዎችም ናቸው። ከ5 ሜትር በላይ የሚረዝሙት ግዙፎቹ የናይል አዞዎች በብዛት ከሚገኙባቸው የአፍሪካ የውሃ አካላት አንዱ ይህ ነው። በየዓመቱ በዚህ ወቅት እንስሳቱ ውሃ ሊጠጡ እንደሚመጡ አዞዎቹ ያውቃሉ። ስለዚህም ለአደን ተሰባስበዋል። የአዞ መንጋጋ ለቀም ካደረገ መልቀቅ የለም። ይህን ግዙፍ ጠንካራ ኮርማ ለመድፈቅ ከአንድ ሰዓት በላይ ፈጅቶበታል። ታዳኙ ሳይዘጋጅና ሳይጠረጥር ለመያዝ አዞዎች በአደገኛ ፍጥነት ከመቀጽበት ነው የሚያጠቁት። እዚህ በሕይወትና ሞት መሃል ያለችው መስመር እጅጉን ቀጭን ናት። አብዛኞቹ ወንዞች መጨረሻቸው ውቅያኖስ ነው። የአንዳንዶቹ ጉዞ ማብቂያ ደግሞ ሐይቅ ውስጥ። በዓለማችን ሐይቆች ውስጥ ያለው ጨው አልባው የሚጠጣ ውሃ መጠን በዓለማችን ወንዞች ውስጥ ካለው ከ40 እጥፍ በላይ ነው። የምስራቅ አፍሪካው ስምጥ ሸለቆ ከዓለማችን ግዙፍ ሐይቆች የሦስቱ መገኛ ነው። ማላዊ፣ ታንጋኒካና ቪክቶሪያ ሐይቆች። ከሦስቱ ትንሹ የሆነው የማላዊ ሐይቅ ስፋት የጣናን ከ13 እጥፍ በላይ ነው። ይሄ የምድር ወገብ አካባቢ ሐይቅ በያዘው የዓሣ ዝርያዎች ብዛት ከዓለማችን ሐይቆች ቀዳሚው ነው። እዚህ ሐይቅ ውስጥ 850 የተለያዩ የሲክሊድ ዓሣ ዝርያዎች ይገኛሉ።
የሁሉም ዝርያዎች መነሻ ከሺዎች ዓመታት በፊት እዚሁ ሐይቅ ውስጥ የነበረ አንድ የጥንታዊ ዓሣ ዝርያ ነው። እነዚህ 2 ሜትር ስፋት ያላቸው የገሞራ ቆሪ መሳይ ነገሮች የተሠሩት በዓሦች ነው። ወንዶቹ በጥንቃቄ የሚያጸዱት ይህ ቆሪ የዓሣ ጥንዶች የፍቅር አውድማ ነው። ወንዱ ሴቷን ዓሣ የሚያማልለው ጉድኝት የሚፈጥረው እዚህ ነው። ሲክሊዶች አፍቃሪ ወላጆች ናቸው። የልጆቻቸው ነገር አይሆንላቸውም። ወፎች ጫጩቶቻቸውን ባፋቸው ይመግባሉ። ሲክሊዶች ደግሞ አንዱ መጥቶ እንዳይበላባቸው ጨቅላዎቻቸውን አፋቸው ውስጥ ይደብቃሉ። ይህ ሐይቅ አደገኛ ቦታም ነው። አዳኝ ዶልፊን ዓሦች ሲመሻሽ አለቶች መሃል ካለው ጎሬያቸው ወጥተው ላደን ይሰማራሉ። ልክ እንደ ሻርክ መንጋ ያንቀላፋ ሲክሊድ ካለ ያስሳሉ። እነዚህ ደግሞ ኤሌክትሪክ ዓሣ የሚሰኙ ዝርያዎች ናቸው። በጨለማ ለማደን በዙሪያቸው አንዳች ኤሌክትሪካዊ መስክ ይፈጥሩና የሚታደነው እንስሳ የኤሌክትሪክ መስኩን ከረበሸ ኤሌክትሪክ ዓሣው ያቺን አነስተኛ ረብሻ ተረድቶ በፍጥነት ለቀም አርጎ ሰልቀጥ ነው። ከመሸሸጊያው ወጥቶ ወዲህ ወዲያ የሚል ሲክሊድ የኤሌክትሪክ ዓሣው ሲሳይ ይሆናል። የማላዊ ሐይቅ ጥልቁ ክፍል 706 ሜትሮች ያክል ቁልቁል ይወርዳል። በዚህም እምብዛም ሕይወት የሌለበት ጥልቁ የሐይቅ ክፍል ታድነው ላለመበላት የተሸሸጉ እጅግ በርካታ የሐይቅ ነፍሳት እጮች ተጠልለዋል። በዝናብ ወራት ወደ ላይኛው የሐይቁ ወለል ወጥተው ተአምራዊ ለውጥ ያካሂዳሉ። ጀንበር ስትወጣ የመጀመሪያዎቹ ነፍሳት በሕይወት ዑደት ሙሽሬነታቸውን ጨርሰው ራሳቸውን ካሉበት ቅርፊት አላቀው ክንፋቸውን ዘርግተው መብረር ይጀምራሉ። ወዲያው ስፍር ቁጥር የሌላቸው አዲስ የተፈለፈሉ የሐይቅ ነፍሳት ሰማዩን ይሞሉታል። የቀድሞ አሳሾችማ ሐይቆች የነደዱ እስኪመስል ሰማዩ በጭስ መሳይ ግዙፍ የነፍሳት መንጋ ተሞልቶ ተመልክተዋል። እነዚህ የመቶዎች ሜትሮች ርዝመት ያላቸው ጭስ መሰል ጥምልል ማማዎች ተዋሳቢ ነፍሳት ናቸው። ነፍሳቱ ተዋስቧቸውን እንደፈጸሙ ወደ ሐይቁ ወድቀው እንቁላሎቻቸውን ጥለው ይሞታሉ። እንቁላሎቻቸውም ወደ ጥልቁ ወርደው እጭ ይሆኑና እያለ የሕይወት ዑደቱ ይቀጥላል። ማላዊ ሐይቅ ግዝፈቱ የብስ ላይ ያለ ውቅያኖስ ቢያስመስለውም አለላችሁ ደግሞ በምስራቅ ሳይቤሪያ የሚገኘው የዓለማችን ግዙፉ ሐይቅ የበይከል ሐይቅ 636 ኪሎ ሜትሮች ርዝመትና 1637 ሜትር ጥልቀት ያለው ይህ ሐይቅ በፕላኔታችን ወንዞችና ሐይቆች ውስጥ ካለው ለመጠጥነት ከሚውለው ውሃ የአንድ አምስተኛው መገኛ ነው። ከዓመቱ አምስቱን ወራት 1 ሜትር ውፍረት ባለው በረዶ ተሸፍኖ ነው የሚከርመው። በይከል የዓለማችን እጅግ ጥንታዊው ሐይቅ ነው። እናም የአየር ሁኔታው ምን አስከፊ ቢሆንም ይህ ሐይቅ በሕይወት ተሞልቷል። የዓለማችን ብቸኛው የጨው አልባ ውሃ ሲልን ጨምሮ በዚህ ሐይቅ ውስጥ ካሉ ፍጡራን 80% ያክሉ በሌላ በየትም ቦታ አይገኙም። ሲሎችና የስፖንጅ ፍጡራን ጫካ ያሉት ባይከል ከሐይቅ ይልቅ ውቅያኖስ ነው የሚመስለው። አይጥ የሚያክል shrimp መሰል የ crustacean ዝርያም አለ። እዚህ ውሃው እጅግ ቀዝቃዛ በመሆኑ የሞተ አካልን በልተው የሚሰባብሩ ባክቴሪያዎች የሉም። በመሆኑም ይህ ቁልፍ ሥራ ለእነዚህ ፍጡራን ተትቷል። የአብዛኞቹ ወንዞች መጨረሻ ሐይቆች ሳይሆን ውቅያኖሶች ናቸው። ከፍተኛ የውሃ መጠን በመያዝ የፕላኔታችን ግዙፍ ወንዝ የሚሰኘው የአማዞን ወንዝ ነው። በውሃ መጠን ደረጃ ከአማዞን ቀጥሎ ያሉ 10 የዓለማችን ወንዞች የውሃ መጠናቸው ሲደመር የአማዞንን ያህላል። ከፔሩ የአንዲስ ተራሮች ተነስቶ ዋነኛው የወንዙ አካል ብራዚልን አቋርጦ ወደ ምስራቅ ይፈሳል። የወንዙ ተፋሰስ የደቡብ አሜሪካን አንድ ሦስተኛ ያካልላል። በመጨረሻም 6400 ኪሎ ሜትሮችን ተጉዞ አትላንቲክ ውቅያኖስን ይቀላቀላል። የአማዞን ወንዝ በየዓመቱ ቢሊዮን ቶን አፈር ያግዛል። በተለይ አማዞን የተሸከመው አፈር ቁልጭ ብሎ የሚታየው ግዙፉ ገባር ወንዙ ሪዮ ኔግሮ ወደ ዋናው አማዞን በሚቀላቀልበት ቦታ ነው። አማዞን በአስገራሚ ሁኔታ በሕይወት የተሞላ ወንዝ ነው። በውስጡ ከ3000 በላይ የዓሣ ዝርያዎች ይዟል። ይህም በመላው የአትላንቲክ ውቅያኖስ ውስጥ ካለው የዓሣ ዝርያ በላይ ማለት ነው። የአማዞን ወንዝ በጣም ትልቅና እጅግ በርካታ ዓሣ በመያዙ የጨው አልባ ውሃ ዶልፊን ዝርያዎችን መያዝ ሁሉ የቻለ ነው።
እነዚህ ዶልፊኖች በጣም ግዙፍ ናቸው። 2.5 ሜትር ያክል ይረዝማሉ። በዚህ ጨለምለም ያለ ውሃ ውስጥ ለመጓዝና ለማደን ደግሞ ዶልፊኖቹ የድምፅ ቦታ መለያ የሶናር መላን ይጠቀማሉ። በኅብረት በመሆን የዓሣውን መንጋ ለማደን ወደሚቀለው ጥልቀት ወደሌለው የውሃው ጥግ ያበሯቸዋል። እነዚህ ዶልፊኖች በጣሙን ማኅበራዊ ናቸው። በስሪያ ወቅት ደግሞ ተጣማሪ ለማግኘት ውድድሩ ከባድ ነው። ወንዱ ሴቷን ለማማለል የሚጠቀመው ስልት ለየት ይላል። ድንጋይ በጥርሱ አንስቶ ሴቷን ለማማለል ይጥራል። ምናልባትም ጥንካሬውን እያሳየ ለልጆችሽ አባት እንድሆን ምረጭኝ እያላት ይሆናል። የሰመረ ማማለል በስሪያ ይጠናቀቃል። እንደ አማዞን ላለ ግዙፍ ወንዝም ቢሆን የውቅያኖስ ጉዞ ቀጥ ለጥ ያለ አይደለም። በብራዚል አርጀንቲና ድንበር የሚገኘው የኢጓሱ ፏፏቴ ከዓለማችን እጅግ ሰፋፊ ፏፏቴዎች አንዱ ነው። 2.5 ኪሎ ሜትር ያክል ይሰፋል። በጎርፍ ወቅት በሰከንድ 30 ሚሊዮን ሊትር ውሃ ቁልቁል ይንዠቀዠቃል። ሁሉም የዓለማችን ግዙፍና ሰፋፊ ፏፏቴዎች ቪክቶሪያ፣ ናያጋራም ሆነ ይህ ኢጓሱ በወንዞቻቸው የታችኛው ተፋሰስ ላይ ነው የሚገኙት። ወንዞች በጉዟቸው መገባደጃ ግድም ሰፊ ቦታን በሸፈነ ተፋሰስ ሜዳውን አጥለቅልቀው በቀስታ ይፈሳሉ። ሁሌም በየዓመቱ የዝናብ ወራት በዚህ በብራዚል የፓራና ወንዝ ካፍ እስከ ገደፉ ሞልቶ ሀገር ምድሩን ያጥለቀልቀዋል። ይህ ፓንታናል የሚሰኘው የዓለማችን ሰፊው ረግረግ ስፍራ ነው። ዝግ ብሎ የሚፈስ ውሃ ባለበት በዚህ ረግረግ ቦታ ቅጠሎቹ 2 ሜትር ስፋት ያላቸው ቪክቶሪያ ወይም ግዙፍ የውሃ ሊሊ የሚሰኙ ተክሎች በስፋት ይታያሉ። እነዚህ የውሃ ስር ጫካዎች የዓሦች መራቢያና ማደጊያ ናቸው። ባለቀይ ሆድ ፒራና እንዲሁም spectacled caiman የሚሰኘውን የአዞ ዝርያ ጨምሮ ከ300 በላይ ዝርያዎች የሚራቡት እዚህ ነው። የተራበው የዓሣ መንጋ ወደ ውሃው የሚወድቁ የበሰሉ ዛፍ ፍሬዎችን እየተሻማ ይበላል። የሽሚያው ግርግር ደግሞ የወንዝ ነብር ወይም ዶራዶ የሚሰኙትን አዳኝ ዓሦች ይጠራል። እየተሻማ የዛፍ ፍሬ እየበላ ያለውን የዓሣ መንጋ በጥንቃቄ እየቃኙ ተወርውረው ያጠቃሉ። ፒራናዎች ደግሞ አንዳች የተጎዳ ዓሣ ካለ ለመዘነጣጠል ተዘጋጅተው ይጠብቃሉ። ፒራናዎቹ የቆሰለውን ዓሣ ይዘነጣጥሉት ያዙ። ፒራናዎች አንድን ዓሣ በደቂቃዎች ውስጥ ዘነጣጥለው አጥንቱን ያስቀሩታል። ዓሣ እንደ ልብ ካለ ደግሞ እነዚህ ግዙፍ የውሃ ወፍ መንጋዎች ተመችቷቸው ይኖራሉ። በፓንታናል ውስጥ ካሉ 650 የወፍ ዝርያዎች አንዱ እነዚህ ናቸው። ሺዎች ሆነው እዚህ ሰፍረዋል። ከታች ደግሞ አዞ አለ። ምግቡ ከላይ እስኪወድቅለት ይጠብቃል። በመጨረሻ ወንዞች ባህር አጠገብ ሲደርሱ ፍጥነታቸውን ቀንሰው የተሸከሙትን አራግፈው የደለል ሜዳ ይፈጥራሉ። ጋንጅስና ብርሃማፑትራ ወንዞች ባንግላዴሽ ውስጥ ሲገናኙ የዓለማችንን ትልቁን የደለል መስክ ይፈጥራሉ። በየዓመቱ 2 ቢሊዮን ቶን አፈር ከሂማሊያ ተጠርጎ ወደ ውቅያኖስ ይገባል። በደለል ሜዳው መግቢያ ላይ ደግሞ ሱንደርባን የሚሰኘው የዓለማችን ትልቁ የማንግሩቭ ጫካ ተዘርግቷል። እነዚህ አስደናቂ ደኖች በምድር ወገብ አካባቢ ባሉ ወንዞች ከባህር ጋር በሚገናኙባቸው ማዕበላማ ስፍራዎች ነው የሚገኙት። ክራብ በሊታ ማካዎች ናቸው። ይህን ደን ሰልጥነውበታል። እነዚህ በኢንዶኔዥያ የሚገኙ ዝንጀሮዎች ውሃ ውስጥ መጥለቁን ተክነውበታል። ጠልቀው ገብተው የወዳደቀ ምግብ ይቃርማሉ። ዝንጀሮዎቹ ከቀኑ ሙቀት ራሳቸውን ቀዝቀዝ የሚያደርጉትም ውሃ ውስጥ በመነከር ነው። ውሃው የረፍት የለሽ የማካው ጨቅሎች መቦረቂያም ነው። አንዳንድ ጨቅሎች ገና ካሁኑ የውሃ ውስጥ ዋናውን ተያይዘውታል። ውሃ ውስጥ እየዋኙ ከ30 ሰከንድ በላይ መቆየት ይችላሉ። ይሄ ሁሉ ደግሞ ለሌላ ለምንም ሳይሆን እንዲሁ ለጨዋታ። ግን ደግሞ ይህ በጨዋታ የዳበረ ክህሎት ወደፊት በእነዚህ የተጥለቀለቁ ጫካዎች ውስጥ ለመኖር ወሳኝ መሆኑ እርግጥ ነው። ቀዝቀዝ ያለ የአየር ንብረት ባለባቸው ቦታዎች ደግሞ ወንዙ ወደ ባህሩ በሚቀላቀልበት ቦታ ላይ ጭቃማው ደለል ተከማችቶ በጨዋማው ረግረግ ላይ የሚበቅለው ሳር ከፕላኔታችን ምርጥ የእንስሳት ማረፊያዎች አንዱን ፈጥሯል። እናም 400,000 ያክል የ greater snow ዝዮች በረጅሙ የስደት ጉዟቸው መሃል በዩናይትድ ስቴትስ የአትላንቲክ ዳርቻ ወዳሉት ወደ እነዚህ ማዕበል ገብ ስፍራዎች ጎራ ብለው አርፈው በልተው ነው የሚበሩት። ወንዙ ወደ ውቅያኖስ የሚያደርገው ጉዞ የሚያበቃው እዚህ ነው። ወንዞች ተራሮችን አጥበው የተሸከሙትን አፈር ውቅያኖስ ውስጥ ይደፉታል። በመንገዳቸው ላይም ስፍር ቁጥር የሌላቸው ፍጡራንን ደግፈው ፕላኔቷን በሕይወት አንበሽብሸዋል።